ካሜራውን ለማጥፋት ነው የተመለስነው እንጂ በዛ መግባት እንችላለን። እኔ ፍቅረኛዬ ናት፣ ሚስቴ ስለሆነች። ስለዚህ እንደዚህ ወይም ደግሞ እኛ ሰሞኑን ስንሰራ እንደሰራ ነው አይነት ቪዲዮ ሚስቱ እንደዚህ እያቀፈ እየሳመ እላው ላይ ቁጭ እያደረገ የሰራው የትኛው ቪዲዮ?
ስለዚህ እናንተ የምታውቁት እውነት ሌላ ነው፣ ከኋላ ያለው ነገር ሌላ ነው ማለት ነው። እና አንዳንድ ጊዜ ይሄ ያሰብኩት ነገር እንዲህ ላይሆን ይችላል እኮ ብላል
ተመልሰው የሚታረቁ ብዙ ናቸው ብዬ አስባለሁ። ታዲያ አላማችን እሱ አይደል? ሀሳባችን እሱ አይደል?
ሰላም ሰላም፣ እንዴት ናችሁ? ዛሬ ያው በሳሚቾ ቲቪ መጥተናል። አንዳንድ ጥያቄ ስለ ሳሚቾና ስለ እሙ የምናወራቸው ነገሮች አሉ። እሱን ደግሞ ያው ለተመልካቾቻችን ግልጽ ለማድረግ ስለተፈለገና ስለሚፈለግ የሚሉትን ነገር እንስማቸው።
እሺ፣ comment ላይ ብዙ ጥያቄዎች እየተነሱ ነውና ያንን ለመመለስ ያክል ነው ዛሬ ላይ መጣ ነው ማለት ነው። እና ሁለት ጥያቄዎች ነው በብዛት የሚነሱት ማለት ነው። የመጀመሪያ ያው ለምትሰጡን መልካም አስተያየት ሁላ እናመሰግናለን እና ስራችንን እንድንሰራ የምታበረታቱንን በጣም ነው የምናመሰግነው። ሳሚቾ ቲቪ እድገቱን እያያችሁት ነው፣ አሪፍ እየሄደ ነው። ቻናላችንም በጣም ጥሩ ነው፣ ለዛ እናመሰግናለን። እና ግን ሁለት ጥያቄዎች ብዙ ጊዜ ተደጋግሞ የሚጠየቁ ጥያቄዎች ናቸው እና እንደውም ስራ የሆነባቸው ሰዎች ሁላ አሉ። አንዳንድ ጊዜ comment ጽፈው በቃ እያጣራው ነው ምናምን የኔ እዛም እዛም እያሉ የሚሉም እያየው ነው። እና እሱን ለምን እናንተ ትለፋላችሁ? እኛ ራሳችን እንመልስላቸው። ስለዚህ እንግዲህ ሁለት ጥያቄዎች ናቸው ስል አንደኛው ጥያቄ ምንድን ነው? እሱ ቃል ለምን ጠፋች ነው። ቃል ለምን ጠፋች ነው። Comment ላይ ባለፈው comment ላይ pin አድርጌ አስቀምጫለሁ። ጥቂት ሰው ነው የሚያየው፣ እርግጥ ነው ቪዲዮ እስካልተሰራ ድረስ ትንሽ መመለስ ከባድ ነው። አዲስ ሰዎች ሲያዩት ለምን ቃል ጠፋች ይባላል ማለት ነው። እና ቃል ትምህርት ላይ ናት፣ ትምህርት ላይ ናት። አሁን መስከረም ነው። መጀመሪያ ቪዲዮ ስንሰራ ግን ነፃ ሆነን የሰራነው። በጣም በቂ ጊዜ ነበረን። እኔም መምህር ስለሆንኩኝ ጊዜ ነበረኝ፣ free ነበርኩኝ እና ቪዲዮ ለመስራት ያው free ነበርን ማለት ነው። አሁን ግን ትምህርት ተጀምሯል፣ class ተጀምሯል። ስለዚህ class ደግሞ አይመቻትም፣ በጣም ነው busy የሚያደርጓቸው። እና ሌላው ያንንም ጊዜ ቢሆን ቆጥበን ለመስራት እንሞክር ነበረ። ግን family ወይም ቤተሰቦቿ ደግሞ ቪዲዮ እንድትሰራ አይፈልጉም። ትምህርቷ ላይ ትኩረት እንድታደርግ ነው የሚፈልጉት። ታውቃላችሁ የቤተሰቡን ጉዳይ እና ትምህርቷ ላይ ትኩረት እንድታደርግ ነው የሚፈልጉት። ስለዚህ ቃል የጠፋችበት ዋነኛው ምክንያት ለሱ ነው ማለት ነው፣ ለሱ ነው። እና ያው እንግዲህ ትመጣለች ብለን እናስባለን። ትምህርት ሲያልቅ ትምህርቷን ሲጨርስ ገና አንደኛ ዓመት ናት እና እንደዛ ነው። ሁለተኛው ጥያቄ ምንድን ነው? እሙና ሳሚ ምንና ምንድን ናቸው እንደዚህ ቪዲዮ የሚሰሩት? ልጅቷ ፍቅረኛ እያላት እንዴት ነው አንተ ከሷ ጋር ቪዲዮ የምትሰራው? አንቺስ ብትሆኝ ፍቅረኛ እያለሽ እንዴት ተውሽ ወይ ፍቅረኛሽን እያላችሁ comment ላይ እየጠየቃችሁ ነው ያላችሁት። ይሄ መሰለኝ ትልቁ ጉዳይ አይደለ? ስለዚህ ይሄንን መመለስ ያለብን ይመስለኛል። እና እንግዲህ አጠር አድርጌ ለመመለስ ያክል ማብራሪያውን ተሰሙታላችሁ፣ ግን አጠር አድርጌ ለመመለስ ያክል እሙና እኔ እንዳሰባችሁት ጓደኛሞች አይደለንም። Or ደግሞ አይናቸው አካባቢ ትመሳሰላላችሁ ተብለናል፣ ወንድማማቾች ናቸው የሚል ግምት አለ። እሱም ትክክል አይደለም። ትክክለኛው ነገር ምንድነው? እሱ እኔና እሙ ፍቅረኛሞች ነን፣ ያውም በቅርቡ የምንገባ ማለት ነው። በሰርግ ዩቲዩብ ላይ ነው እንደውም ሰርጉ ማለት ነው። እና ግን ይሄ የመጣው አሁን በአጭር ጊዜ ውስጥ ወይም ቪዲዮ መስራት ከጀመርን ሳይሆን በፊትም የነበረ ፍቅር ነው፣ በፊትም የነበረ relationship ነው። ታዲያ እንዴት ነው እሱ ከፍጹም ጋር እንደዛ የምትሰራው የሚል ጥያቄ ደግሞ መነሳቱ አይቀርም አይደለ? ስለዚህ ፍጹምን ከእሷ በፊት እኔ ነው የማውቀው፣ ጓደኛዬ ነው። እና አንድ ነገር ሁሌ አስባለሁ። የሰው ልጅ የሆነ ለየት ያለ ተፈጥሮ ይዞ ሲወለድ በዛ በተፈጥሮ ምክንያት የሚያጣው ነገር የለም የሚል አመለካከት አለኝ። በቃ እግዚአብሔር ይመስገን እኔ ስፈጠር ሙሉ ነኝ። በቃ ሁሉም ሰው ሲፈጠር እግዚአብሔር ሲፈጥረው ሙሉ አድርጎ ነው የፈጠረው። እኛ ነን ጉድለት የምናወጣለት።
ማን ነው ለሰው ልጅ መስፈርት በዓለም ላይ እጅ እንዲኖረው፣ እግር እንዲኖረው፣ ዓይን እንዲኖረው ሰው የሚባለው እንደዛ ነው ብሎ ያስቀመጠው ማን ነው? መስፈርት የለውም። እግዚአብሔር በፈለገው መንገድ ሰውን ለየት። እንደዛ ቢሆን ለምንድን ነው ከለሯቸው የተለያየ ሰዎች ለምን አካል ጉዳተኛ ናቸው ወይ ደግሞ ለምን እግዚአብሔር ሲፈጥራቸው ተቆጥቷቸው ነው ለምን አንል? አይደለም። እግዚአብሔር ሁሉንም እኩል ነው የሚፈጥረው። ስለዚህ እንደዚህ አይነት አመለካከት ስላለኝ ፍጹም በቁመቱ ታውቁታላችሁ፣ አጭር ነው። ስለዚህ ከሱ ጋራ እሙ ፍቅረኛ ሆና ብትሰራ ብዙ ሰዎች ይማራሉ። ሁለት አይነት ሰዎች ይማራሉ። እንደ ፍጹም አጭር ነኝ እኔ ምንም ማድረግ አልችልም ብለው ቤት ቁጭ ያሉ ሰዎች ቆንጂዬ፣ ልክ እንደሷ ማለት ነው፣ ቆንጂዬ ቁመና ያላት ምርጥ ሚስቴ ናት። እሺ፣ እና እንደዛ አይነት ሴትን ፍቅረኛ አድርጎ አብሯት መሆን ይችላል እና ቤት ውስጥ የሚታፈንበት ምንም ምክንያት የለም። ወጥቶ ፍቅረኛ መያዝ ይችላል የሚለውን ለማስተማር ነው። እንደማ ያሉ ሰዎች፣ እንደ ፍጹም አይነት ሰዎች ማለት ነው። ሁለተኛው የሚያስተምረው ደግሞ አጭር ሆኖብኛል፣ የሆነ ነገር ሆኖብኛል።
እዚህ ጋር መናገር የምፈልገው ነገር አሁን በአንተ ለማምጣት ያሰብከው ሀሳብ ማለት ነው። ለምን ማለት አጭር ሆነዋልና እኔ ረዣዥሞቹ ከሚያደርጉት ነገር ቀርቶብኛል ብለን የምናስበው ነገር እንዳይኖር፣ በተለይ ሴቶች ሆናችሁ ብዙ ጊዜ ብዙ የሚያስቡት ነገር አለ ወይም ብዙ የምናስበው ነገር አለ። እና ለምሳሌ የቀለበት ፕሮግራም ስንሰራ በደንብ አስበንበት ነው የሰራነው። ያ ማለት ምንድን ነው? እንዲህም ያለ ሰው እናንተ በምትፈልጉት ደረጃ አድርጎ ማግባት ይችላል። ገባችሁ አይደለ? ቀለበት አድርጎ የፈለገው ነገር ማለት ከሌለው የለውም፣ ካለው አለው። ግን ምን ይሄ ግን አለው የለውም ሳይሆን ይሄም አድርጎ ማግባት ይችላል። የራሱን የሚወዳትን ሴት የራሱ አድርጎ በፈለገው ነገር surprise ማድረግ ይችላል።
ይችላል።
እና ሲቀጥል ደግሞ ወደ እርግዝናው ስመጣ ደግሞ አርግዣለሁ የሚል prank ሰርተናል። እኔ እሱን ነው ያደረኩት። እሱ ጋር እንዲሁም በጣም ልትማሩበት የሚገባ ቪዲዮ ነው እሱ ቪዲዮ ማለት ነው። እንዴት አድርገን ለምንድን ነው እንደዛ ያሰበው ማለት አንድ ሰው ምንም ሳታረጊ ከዛ ሰው ጋር ምንም ሳይኖርሽ አንቺ ለምሳሌ ከኔ ጋር ምሳ ሳትበይ እኔ ምሳ በልቻለሁ ብዬ ከአንቺ ጋር ግግም ብል ያላደረግሽውን ያልበላሽውን ነገር እንዴት ታምኛለሽ?
Relationship።
አታምኝም። ምክንያቱም እውነት ሲሆን ብቻ ነው ልታምኝ ወይም ደግሞ ትጠራጠሪያለሽ። አድርጌያለሁ እንዴ? ምሳሌ እኔ እና አንቺ ጠዋት ቁርስ ከበላን ይቺ ልጅ ጠዋት ቁርስ የበላነው ነው እንዴ አሁን ምሳ መስሏት ነው ምናምን ትያለሽ። ከእሱ ጋር ምንም ነገር ሳናደርግ ምንም አይነት ነገር እንግዲህ እውነታው ይሄ ነው። ግን እውነት እንኳን ቢሆን ኖሮ ገባሽ አይደለ? እዛ ጋር እንደዚህ ሆነን ብለን ስንሰራ እሱ የሚያደርገውና የሚያሳየው react ነበር። አንድ ሰው ምንም ሳያደርግ ምን ይላል? ገብቷቸዋል። አንዳንዴ እኮ ሌባ ያልሆነ ሰው ስም እንሰጠዋለን አይደለ? ምንም ሳያጠፋ የምር ማለት ነው። እንዲህ ለራሳችን አመለካከት የምንሰጠው ሰዎች አለን። እና ያ ሰው በጣም ይከራከራል። በዱላ ሊመታውላ ይችላል፣ ሊሞቱላ ይችላል። ገብቶሻል አይደለ? በአጋጣሚ ማለት ነው። ግን ምንም ባላጠፋው መንገድ። ስለዚህ አንዳንድ ጊዜ ባላደረግነው መንገድ ግን ሰዎች አደረጋችሁ ሲሉን ምን ያህል ታማኝ ነን? ምን ያህል ለዛ ነገር እሱ ደግሞ ያሳየው እውነትም ትክክለኛው ስሜቱን እዚህ ጋ ያንጸባረቀው ማለት የሚያውቀው ነገር የለም። ቪዲዮ እንደምንሰራ እኔ አልነገርኩትም። Normal ቪዲዮ እንደምንሰራ ሳይሆን ከልጆች ጋር እንደሚተዋወቅ ነበር የነገርኩት። ስለዚህ እውነተኛው ነው የተናገረው እዛ ጋር። እኛም ያን ሀሳብ እንዲያመጣ ነበር የፈለግነው። ስለዚህ እናንተም ብትሆኑ እንድታዩት የምንፈልገው ያላደረጋችሁት ነገር ሰው አደረጋችሁ ሲላችሁ ምን ያህል ለዛ ነገር ታማኝነታችሁና የምትፈልጉትን ነገር እንዴት አድርጋችሁ ማውጣት እንደምትችሉ።
ቤተሰቦች ያለው እውነታ ይሄ ነው። ምክንያቱም ለማስተማር ነው። ይሄ አይችልም የሚባለውን mentality ለመቀየር ነው። ሲቀጥል ሁሉም ሰው የተፈጠረበትን አላማ መኖር ሲችል ነው። ሰው የኖረውን ህይወት ነው apply ማድረግ ያለበት። የትም ቦታ መድረስ እንደምንችል እውነታው ይሄና ይሄ ብቻ ነው። ያው
እዚህ ጋር መጨመር ለምሳሌ በደንብ እንዲያውቁ የምፈልገው ሰርክዬው አጠገብ ያለች እኔና አንቺ ማለት ጓደኛሞች እህታሞች ሆነናል።
አዎ።
ገብቶሻል? ቅርብ ጊዜ ቪዲዮ ላይ እንዳስታወቅናቸው አይደለም። ከዛ በፊት ነው እኔና አንቺ የምንተዋወቀው።
አዎ።
ከዛ በፊት ነው በደንብ ብዙ ነገር ያወራነው። ማለት ምንም ነገር ሳይሆን በፊት ነው እኔና ሰርኬ እማቃት። ገብቷችኋል አይደለ? እኛ የፈለግነው እዛ ጋር የእርግዝናውም ቪዲዮ ስንሰራ እናንተ እንድትማሩ ማለት ብዙዎቻችሁ እዚህ ጋር እኛ እሱ ሊያስተምረን አይችልም ሊሉ ይችላሉ።
አዎ፣ እንደዛ የሚሉም አሉ።
እኔ ከዛ ከእናንተ ውስጥ አንዷ ብሆን አዎ እኔ አያስተምረኝም ብዬ ብል አንዷ እህቴ ግን ሊያስተምራት ይችላል። አንድ ወንድሜ ሊያስተምረን ይችላል። 1000 ሰው ቢመለከታችሁ ከ1000 ሰው እውነት አድርጎ ላይቀበል ይችላል። 10 ሰው እንኳን ለምን አንድ ሰው አይሆንም? የተረዳበት angle መልካም ከሆነ ያ ትልቅ ነገር ነው። ስለዚህ በጣም የተረዱ ሰዎች አሉ፣ በጣም የገባቸው ሰዎች አሉ። እውነት አንድ comment ገብታችሁ ማየት ትችላላችሁ። የሚሳደቡ ሰዎች አሉ፣ በጣም ደስ የሚል መልካም ነገር የሚያንጸባርቁ ሰዎች አሉ። ስለዚህ የኛ የራሳችን ልብ ነው ትልቁ ነገር። ልባችሁን ክፈቱት፣ ለመልካም ነገር አይምሯችሁን አሰሩት። ከዛ ሁሉም ነገር ይገባችኋል ማለት ነው።
እንግዲህ ያው ልል የምችለው ይሄ ነው።
ያለው እውነታው
እኛ የፈለግነው ለማስተማር ነው። ለማስተማር ስናች እናንተ ምን ያህል ተምራችሁ ነው? እኛ ጓደኛሞች ነን ከፍጹም ጋር፣ እኔ በጣም የምንቀራረብ ጓደኛሞች ነን። ሰዎች እንኳን አንዳንድ ጊዜ መንገድ ላይ ሲያዩሽ የእውነት ፍቅረኛሞች የምትመስያቸው ሰዎች አሉና ስለዚህ እኛ ሀሳቡን ላይ መጣለን። እንዴት ይሄ ነገር ማለት ሰዎች በዚህ ልክ ከተረዱን የሆነ ቦታ ወጥተን ማስተማር የምንችልበት ነገር እኮ መልካም ይሆናል ይሄ ነገር ብንሰራው በቪዲዮ መልክ ብለን ሀሳቡ መጣልሽ። ይሄን ሀሳብ ለምን መጣ ብላችሁ የምትጠይቁ ከሆነ ደግሞ አሁን ያለንበት ጊዜ እንደዛ እንድታስቡ ነው የሚያደርጋችሁ። ቴክኖሎጂው በጣም የተራቀቀ ነው። እንደዚህ አይነት ነገር ታያላችሁ ቲክቶክ ላይ፣ የተለያዩ ነገር ላይ። ስለዚህ ብዙ ነገር ወደ እናንተ መልካም ነገር ይመጣል። ያ ነገር ደግሞ ሰብስባችሁ ወደ መልካም ነገር ቀይራችሁ ሰዎችን ለማስተማር ትሞክራላችሁ። እና ስለዚህ እናንተ የምታውቁት እውነት ሌላ ነው፣ ከኋላ ያለው ነገር ሌላ ነው ማለት ነው። እና አንዳንድ ጊዜ ይሄ ያሰብኩት ነገር እንዲህ ላይሆን ይችላል እኮ ብለን ማሰብ መቻል አለብን። እና አንቺ የምታውቂው ብዙ ነገሮች አሉ ስለ እኔ ስለ ሰርኬ ብዙ የማውቀው ነገር አለ፣ ገብቶሻል? ሰዎች የማያውቁት ግን እኔ የማውቀው ማለት ነው። ስለዚህ ይሄ እንዲህ ነው በቃ ነገሮች ሁሉ አንዳንድ ጊዜ እኛ ባሰብነው መንገድ ላይሆኑ ስለሚችሉ
አሁንም እኮ ያ ማስተማሪያ እንደሆነ እኔና ፍቅሬ ወይም ባለቤቴ እኮ ቪዲዮ መስራት እንችላለን።
አዎ ይቻላል።
አረ እንዴ! ግን ምንድነው እሱ እሷ ፍቅረኛ እያላት cheat ታደርጋለች ወይ? ከሌላ ሰው ጋር እንደዚህ አይነት ቪዲዮ ትሰራለች ወይ?
ብለው
አንተስ ብትሆን የሰው ፍቅረኛ ታማቅ ነው?
ና እንደሱ አይደለም።
የራሴ ነች፣ የራሴ ፍቅረኛ ነች። ስለዚህ ምንድን ነው እሱ መሰላችሁ እዚህ ጋር እንዲህ አይነት ቪዲዮ እንዲህ አይነት ማብራሪያ እንድንሰጥ ያስገደደን ነገር
ለእነሱ ክብር ነው።
የ comment ኡ
ለእናንተ ክብር ነው። Disrespect አላደረግንም እኛ ሰውን የነበረን። ግን እዚህ ጋር ምንድነው እሱ አስተማሪ ሆኖ የሚቀር ነገርም የለም። የሆነ ሰዓት ላይ ምን ይሆናል? ምንም ያክል ፊልም ፊልም እንደሆነ አውቀን ነው የምንሰራው ማለት ነው።
እሱ ጋር በደንብ እንዲያውቁ እፈልጋለሁ።
እና አዎ፣ እና እዚህ ጋር ደግሞ ምንድነው እሱ ማስተማሪያ ነው። ማስተማሪያ ቪዲዮ ተሰርቷል። ጥሩ ነው። ብዙ ሰዎች ምናልባት እኔ እርግጠኛ ነኝ እንደው አንድ መምህር ገብቶ 100 ተማሪ class ውስጥ ቢኖር 98ቱ ረብሾት ሁለት ተማሪ ያስተማረውን ነገር ቢይዝለት ተመልሶ እዛ class የሚመጣበት በቂ ምክንያት አለው።
በቃ
ልክ እንደዛ ካዩ ሰው ሁላ እርግጠኛ ነኝ ጥቂቶቹ ለአጭር ያላቸው አመለካከት በተለይ ሴቶች አሃ ፍቅረኛ መሆን ይቻላል እኮ እንደዚህም ብለው ሀሳባቸውን የሚቀይሩ፣ ሌሎች የተለየ ተፈጥሮን ይዘው ተወልደው ነገር ግን ፍቅረኛ ነኝ ብለው የአንድ ሰው ፍቅረኛ ነኝ ብለው ከዛ በኋላ ተስፋ አስቆርጠዋቸው አንተ እንደዚህ በመወለድ እንደዚህ በመሆን ብለው ጥለዋቸው የሄዱ ሰዎች ካሉ እርግጠኛ ነኝ ይሄን ቪዲዮ አይተው ተመልሰው የሚታረቁ ብዙ ናቸው ብዬ አስባለሁ።
ይመለሳሉ።
ታዲያ ዓላማችን እሱ አይደል? ሀሳባችን እሱ አይደል? እኔ እኮ መጀመሪያ ሀሳብ ሳመጣ በቂ ምክንያት አለ። ምክንያቱም ተናግሬያለሁ፣ ደግሜም ብዙ ቦታ ላይ ተናግሬዋለሁኝ፣ አሁንም ልናገረው። በዚህ አጭር በመሆኑ ምክንያት ሰው ራሱን አጥፍቶ ያውቃል። እኔ የማውቀው ማለት ነው። ህይወቱ ተበለሻሽቶበት አለ። ስንቱ ናቸው አጭር በመሆናቸው ምክንያት ቤት ውስጥ ታፍነው ያሉ ስንቶች ናቸው? እነ ሰርኬ እኮ ወጥተው ነው በቃ አይሆንም እኔ የሚይዘኝን ነገር ተይዤለት ቁጭ አልልም ብለው ጥሰው የወጡ ናቸው። አቅም ያላቸው እንደነ ሰርኬ አይነት አሉ። ግን ደግሞ የማይችሉ ታፍነው የሚኖሩ በየቤቱ ስንት ሰዎች አሉ። እነሱን ለምን አናስብም? ስለዚህ እኔ መማሪያ ይሁን። ይደብራችኋል እኮ ማንኛውም ፍቅረኛሽ እኮ ሄዶ አርግዣለሁ ቀለበት ሲያደርግላት ምናምን እንዲሰራ የሚፈቅድ ፍቅረኛ እኮ የለም አይደል እንዴ?
የለም የለም። ያው
ግን መስዋዕትነት ትሆናላችሁ አንዳንዴ ትፈቅዳላችሁ። ሁለተኛ ነገር ደግሞ የሚሰራ
ደስም ብሎን እኮ አይደለም፣ ግን እኛ የፈለግነው target ስላለን እንደዚህ አድርገን ይሄ ነገር እኮ ጥሩ ነገር ይሆናል፣ ከብዙዎቹ ጥቂቶች ይማራሉ ብለን
እውነታው
እስቲ እባካችሁ አንዴ ተመለሱና ቪዲዮዎቹን እያቸው፣
ስላሰብን ነው እንጂ
ደጋግማችሁ እዩ።
ደጋግማችሁ ያቸው የቱ ጋ ነው
እውነታው
ፍጹም እንደዚህ ወይም ደግሞ እኛ ሰሞኑን ስንሰራ እንደሰራ ነው አይነት ቪዲዮ ሚስቱ እንደዚህ እያቀፈ እየሳመ እላው ላይ ቁጭ እያደረገ የሰራው የትኛው ቪዲዮ ላይ? ምክንያቱም እውነት ቢሆን እንደዛ ነው።
እውነት ሲኖር እውነትን ይወጣል ሳታስቡት ማለት ነው።
ገብቷችኋል? ስለዚህ የለም የሌለ ነገር ነው። Even በጣም ከባድ ነበር እንደዛ ቪዲዮን ለመስራት ይከብድ ነበር።
Challenge ነበረ።
ምክንያቱም እንደዚህ አድርጉ እንደዚህ አድርጉ እየተባለ ነበር። እኔም ከካሜራ ጀርባ ብዙ ጊዜ ነበርኩኝ፣ አይቻለሁ። ከባድ ነበር። ምክንያቱም እውነት ሲሆን እኔ እና እሷ ግን ቪዲዮ ስንሰራ ፈታ ብለን ዘና ብለን ነው የምንሰራው። ምክንያቱም
የምትረሽበት ሰዓት ሁላ አለ ማለት እውነት ሲሆንና ውሸት ሲሆን፣ ውሸት ሲሆን ገና እንዲያርጊ ምናምን ተብለሽ ነው። እውነት ሲሆን ግን እንዲሁም ሳታስቡት ሁላ እናንተ ማትረሱታላችሁ ቪዲዮ ላይ መሆናችሁ ሁላ ማለት ነው።
የባለፈው ቪዲዮ ላይ ምነው ገብታችሁ ቀራችሁ ምናምን ብላችሁ ገብተን ቀርተናል።
ገብተን አልቀረንም። ዝም በሉት። ግን
ካሜራውን ለማጥፋት ነው የተመለስነው እንጂ በዛ መግባት እንችላለን። እኔ ፍቅረኛዬ ናት ሚስቴ ስለሆነች፣ ስለዚህ በዛ መንገድ የምትወዱን አብራችሁን ትቀጥላላችሁ።
ተረዱ።
ይሄን ያልተረዳችሁ ይሄ ለመረዳት በጣም simple የሆነ ነገር ነው፣ ግን ተረዱ ብለን አናስገድዳችሁም።
ግን ሕሊናቸው በሚላቸው መንገድ መጓዝ ነው።
አዎ፣ ግን ስድብ ባትሳደቡ፣ ብዙ ጊዜ እናገረዋለሁ።
በቃ
ስድብ ማለት ከቆሸሸ ሕሊና የሚወጣ ቆሻሻ ማለት ነው። በአንደበት የሚወጣ አትሳደቡ። ምክንያቱም ሰውን ስትሰድቡት አታስተምሩትም።
እንዲሁም ከመሳደብ ባና ይሻላል። የምሬ ነው ማለት ያንን ቪዲዮ ጥላቻ ካለብኝ ለአንቺ እኔ አንቺን ማግኘት አልፈልግም።
Comment ኦቹ
በቃ እንደዛ ነው የማደርገው። እና ማየት የሚያስደስተኝ ነገር ላይ ደስ የሚለኝ ትምህርት ከብዙ ነገሮች ደግሞ አንዳንድ ጊዜ ሰው ጥፋት ያጠፋል፣ ጥፋት አያጠፋም። እኛም ይሄ ምናልባት እኛ ልክ ነን 100% እያልናቸው
አይደለም። እዛ ጋ አሁን የተሰራው ነገር ለምን ውሸት ሆነ አይደለም እኮ። አሁን ለምሳሌ አንድ ፊልም ደራሲው ሲጽፈው ቁጭ ብሎ ሰው ሲበር ብሎ አይጽፈው፣ ገብቷቸዋል። ሲጽፈው ያለ ነገርና real የሆነ ነገር ነው የሚጽፈው ማለት ነው። ስለዚህ እዛ ጋር ስንጽፍ ያለ ነገር ነው የሰራው፣ የተሰራው ያለ ነገር ነው፣ ድርሰቱ ያለ ነገር ነው። እውነታው ግን እዚህ ጋር ስትመጡ ግን እውነታው ሰው ሌላ life ሊኖር ይችላል፣ ሌላ life ሊኖር ይችላል። ስለዚህ እኔ ፍጹሜ አይበለውም የኔ ሚስት ስለሆነች ማለት ነው። ሚስቱ ብትሆን እኔ እንደ normal ሰው ባይ እንደ normal ነው፣ ገብቶሻል። ምክንያቱም ምን ያንሰዋል?
ምንም
አይደለ? ምንም አያንሰው። ፍቅረኛ ለመሆን አንድ ሴት ለእሱ ፍቅረኛ ለመሆን ትችላለች። እውነታው ያ ነው። ግን ቀድሞ ደግሞ ያው እንግዲህ ተቀድሟል፣ ምንም ማድረግ አይቻልም።
እኛ ሲጀመር ጓደኝነታችን ነበር እንጂ የሚበልጠው መጀመሪያ ላይ ከፍጹም ጋር ይሄ ነገር ቢኖርም ባይኖርም እኮ ከሰው ጋር ያለሽ ነገር ነው። ፍጹም ጋር የነበረው ነገር እኔ በጣም የምወደው የማከብረው ጓደኛዬ ነው ፍጹም ማለት። እንዲሁም ደግሞ በተለይ ደግሞ ይሄን ቪዲዮ ከሰራን በኋላ በጣም ነው የተቀራረብነው ማለት ነው በፊት ከነበረው በላይ። ስለዚህ ሰዎች እናንተ በተረዳችሁት መንገድ ባይረዳችሁም ግን ደግሞ አንዳንዴ እንዲህ ሊሆን ይችል ይሆን ብለን እናስብ ማለት ነው፣ ከእኔም ጭምር ማለት ነው። ስለዚህ ደግሞ በቃ እና በነገራችን ላይ ደግሞ አንድ መናገር የምፈልገው ነገር አለ። የግድ ደግሞ ውደዱን፣ የግድ እንደዚህ አድርጋችሁ እዩ በፈለጋችሁት እናንተ በተረዳችሁት መንገድ ተመልከቱ።
አንልም።
ግን እኛ ቪዲዮ ከመስራት ወደኋላ አንልም።
አንልም።
የተለያዩ መልካም ስራዎች
ስንት challenge ኦችን አልፈናል። እኔም እሷ እዚህ ጋር ሰርኬ ያለፍንባቸው የራሳቸው የሆኑ እሳት የሆኑ መንገዶች አሉ፣ አልተቃጠልንም።
ይዘን ወደ እናንተ መምጣት
ባህር የሆኑ መንገዶች አሉ፣ አልሰመጥንም።
አልሰመጥንም።
ዳገት የሆኑ ተራራ የሚያክሉ ነገሮች አሉ። የሆነ ቦታ ላይ ደርሰን አቅቶናል ብለን ተመልሰን ወደኋላ አልወደቅንም። ስለዚህ አሁን እኛ ቪዲዮ ቢታይም ባይታይም መስራታችንን እንቀጥላለን።
አናቆምም፣ እንቀጥላለን።
እንዲሁም በጣም ደሳስ በሚሉና እኛ ብቻ ሳይሆን እርግጠኛ ሆኜ የምነግራችሁ ነገር በጣም ደሳስ የሚሉ ወንድሞች አሉን፣ እዚህ ላይ እህቶች አሉን፣ በጣም የተባረኩ በጣም ቅን ልብ ያላቸው። እናንተ ብቻ ኑሩልን። ስለዚህ ከእናንተ ጋር እንቀጥላለን፣ መልካም ልብ ካላችሁ ሰዎች ጋር ማለት ነው። ብዙ እናንተ የምታስተምሩን ነገር አለ። እኛም ደግሞ እኛ የምናውቀው ወይም ደግሞ በተለያዩ ነገሮች በ social life ሊሆን ይችላል የምታዩት የምትመለከቱት መልካም ነገር ያላችሁት ነገር ወደ እናንተ ይዘን እንመጣለን። እናንተ ጋር ያለውን እንቀበላለን፣ እኛ ጋር ያለውን እንሰጣችኋለን ማለት ነው።
በነገራችን ላይ YouTuber ሲባል የሆነ አሁን አሁን እየመጣ ያለ አመለካከት አለ። አዎ ሰው ማልቀስ እስኪያቅተው ድረስ ለቅሶ ላይ የዞሩ የሚቀርጹ YouTuber አልሆንም። እኔ ያንን አልፈልግም። ገብቷችኋል?
ደስ የሚል ሀሳብ አመጣ።
የተሰማኝን ነገር እናገራል። ለምሳሌ ማዲንጎ ሲሞት በጣም ውስጥ የተሰበረ community ላይ post አድርጌ ግን አልቻልኩም። ከዛ ሰው መሞቱን እንዲያስብ ብዬ በራሴ ድምፅ የእሱን ፎቶ memory እንዲሆን ብዬ ሰራው እንጂ ገና ለቅሶ ካሜራ ይዤ መሮጥ እችላለሁ፣ ግን አልሰራም።
ፈልገው
ልንገራችሁ አይደለ እናንተ ያንን ቪዲዮ ከምታየው እዛ ጋር fake የሆነ ነገር ከምታየው እዚች ጋር አንድ የሚያስተምር እኔና እሙ ሰርኪ የምንሰራው እያንዳንዱ ነገር አስተማሪ ነው። በአንድም በሌላ እያስተማረ የሚያዝናና ቪዲዮ ነው የምንሰራው ማለት ነው።
የሆነ ነገር አለ።
የሆነ ነገር አለ። ቢያንስ አንድ ፍሬ ነገር ትይዙበታላችሁ።
ስለዚህ ብትቆዩ ከኛ ጋር አትራፊ ናችሁ። ብትሄዱ
ከምን የዋለ ምን ይለምዳል ትላለች እናቴ። እና ከመልካም የዋለ መልካም ከማይሆን አንዳንድ ጊዜ ዝም ብሎ እኔ ቅድም ያለው ነገር አለ በፊት ማለት ነው።
መልካምን ይወስዳል።
እንዲህ ዝም ብዬ የማስበው ነገር የሆነ ስሜትሽ የሆነ ነገር ውስጥ ገብቶ ተናደሽ ሊሆን ይችላል። የሆነ ሰው ቪዲዮ ሰርቶ የማይሆን ቪዲዮ ሰርቶ ሊሆን ይችላል።
ይለቀቃል።
በጣም ትናደጃለሽ። ቻናል የለሽም፣ ስሜትሽን መግለጽ የምትችይበት ነገር ምንም የለሽም እና አንዳንዴ በጣም ግራ ትጋቢያለሽ። ምክንያቱም እንትኑ አለሽ፣ ይሄ ውስጣዊ ስሜት ደስ የሚል ነገር አለሽ፣ የሆነ ፍላጎት አለሽ ለአንድ ነገር። ቻናል ሲባል ለብር ብቻ ምናምን አይደለም። የምትፈልጉት ሀሳባችሁ ያላችሁ ችሎታ የምታወጡበት፣ ከዛ ማገዝ ያለባችሁ ሰዎች እናንተ ጋር ምንም ትርፍ ነገር ኑሮ ላይሆን ይችላል፣ ካላችሁ ነገር ማካፈል የምትችሉበት ነገር ሊኖር ይችላል እና እንደዛ አይነት ነገር ልትሰሩበት የምትፈልጉት ነገር አላማ ካላችሁ ትችላላችሁ ማለት ነው። እና ለአንድ ነገር ብቻ አይደለም።
ትደርሳላችሁ።
ስለዚህ እናንተም ብትሆኑ በጣም ብዙ ልጆች አላችሁ። ማድረግ ከምትፈልጉት ነገር ወደ ኋላ አትበሉ። በተለይ ለሰዎች ብላችሁ ማለት ነው። ሰዎች ወደዳችሁ አክብሯቸው፣ ግን ከምትፈልጉት ነገር ግን ወደኋላ አትበሉ፣ ወደፊት እንጂ። እንወዳችኋለን ነው የምንላችሁ።
እናከብራችኋለን።
ስለዚህ
ስለዚህ ሳሚቾ ቲቪ like፣ share፣ subscribe አድርጉ።
እንዲሁም ሀሳብ አስተያየታችሁ ደግሞ በ comment
እንዲሁም ሀሳብ አስተያየታችሁን በ comment አድርጉ።
አሁንም ቢሆን ሀሳብ ከመቀበል ወደኋላ አንልም።
ወደኋላ አንልም።
የምትሳደቡም ተሳደቡ፣
እናመሰግናለን። መልካም ልብ ያላቸውም ደግሞ ያብዛላችሁ።
መልካም ልብ ያላቸው የምትረዱ ቀድማችሁ፣ እኔ ገርመኝ ቀድሞ የተረዳም ሰው አለ። ይሄን ቪዲዮ ሳንሰራ
አዎ፣
ያው እግዚአብሔርም
ቀድሞ የተረዳና ማንም አትስሙ፣ ቪዲዮአችሁን ወደፊት ብቻ ወደኋላ አትዩ፣
ያው መስራት ከምትፈልጉት ነገር
ወደፊት አንልም።
ወደ ጎን ወደ ጎን አትዩ ይላል። እና አንድ ሀሳብ አንድ ኤሊ ነበርና መብረር አይችልም ኤሊ ይታወቃል አይደለ?
አዎ
እና ኤሊው ምን ያደርጋል? እርግቧ ይዛው እንድትበር ይለምናታል፣ ይጠይቃታል፣ ይለምናታል። እና አንድ ቀን ግን እሺ ትለውና ጭራዋን ይነክስና መብረር ይጀምራል። ልክ ሲበር ልክ መሀል ሰማይ ላይ ደርሶ ቁልቁል ሲያይ ህዝቡ ኤሊ በረረ፣ ኤሊ በረረ፣ ኤሊ ይለዋል። ከዛ በቃ ለነሱ ወይም ከስር ለሚንጫጫው ህዝብ መልስ ለመስጠት ብሎ አመሰግናለሁ ለማለት ሀ ሲል ጭራዋን ለቀቀና
ሲል
በረረች።
ፍትፍት ሄዶ ማለት ነው።
አሁን ይሄ በጣም ብዙ መልእክት አለው ለሚገባው ማለት ነው።
አዎ
ምን ማለት ነው? ለሚንጫጩ ወይም እዚህ ጋር ጥሩ ሀሳብ ለሚሰጡ power ነው፣ ለኛ ብርታት ነው፣ ወደፊት እንድንጓዝ ያደርጋል። ጥሩ ሀሳብ ለሚሰጡ ማለት negative ሀሳብ ለሚሰጡን ከያዝነው ነገር አያስለቅቀንም፣ አያስወድቀንም።
ይባስ እንጠነክራለን።
መንገዳችንን እንቀጥላለን። ከኛ ጋር አብራችሁ ጠንክራችሁ ማለፍ መውጣት፣ በሾክ ውስጥ እየተወጋችሁ እየደማችሁ ወደ ስኬት መጓዝ የምትፈልጉ ከሆነ ሰርኬ፣ ሳሚ፣ እሙ አንድ ሀሳብ ነው ያላቸው።
ቢሆንም ወደ ስኬት ይቻላል። እሙ
ወደፊት መጓዝ የሚፈልጉ፣ ስኬታማ መሆን የሚፈልጉ፣ ስለዚህ ከኛ ጋር ቀጥሉ እንላለን።
ሆኑ
ሳሚቾ ቲቪ ጥሩ እየሄደ ነው። Subscribe ማድረግ አትርሱ። ቪዲዮን ካያችሁና ከወደዳችሁ like አድርጉ። እንዲሁም ደግሞ አዲስ ቤተሰብ ስትሆኑ subscribe፣ የነበራችሁ ደንበኞቻችን like like፣ ሀሳብ አስተያየት መስጠት የምትወዱ ሰዎች ሀሳብ
like፣
Comment
አስተያየታችሁን comment ላይ ቁጭ አድርጉልን።
comment ላይ
Thank you፣ በጣም እናመሰግናለን።
እናመሰግናለን።